ማን ነው ከኔና ከናንተ ጌታ በቀር እሞታለሁ እያለ ሰው የሰበሰበ እዚህ ምድር ላይ አለ? መከራ እቀበላለሁ እያለ ተከታይ ያበዛ አለ? የትኛው ጀነራል ነው እኔ እሞታለሁ እያለ ሰራዊት ካምፕ የከተተ? ከኛ ጌታ በቀር እንዲህ ያደረገ አለ? ምንድን ነው የሚያሳየ? ፍጹም የባህሪ አምላክ ነው። እየሞተ ሕይወት የሰጠ፣ እየወደቀ ያነሳ፣ እየተቀበረ ለዘላለም ከፍ ያደረገ ከኛ ጌታ በቀር በዚህ ምድር ላይ ማንም የለም። በእውነት ነው የተሰቀለው። Fiction አይደለም የሰራው። ትርኢት ሊሰራ አይደለም የመጣው። የቀሬናውን ሰው የስምዖንን ፊት ራሱ ላይ ለጠፈና ኢየሱስ ሸወደ ይሉናል። እግዚአብሔር ይቅር ይበላቸው። የእኛን መልክ ይዞ ነው የተዋረደው። ለዚህም ዓለም ምንድን ነው የመጣው? የዓለምን ታሪክ በእውነት እኮ የቀየረው እነሱ ለውርደትና ለሚዘገንን ብለው ያዘጋጁት የእሱ የመስቀል ታሪክ ነው። ዘማውያን ንጹሐን ሆኑ። እነ ማርያም ግብፃዊትን ተመልከቱ። ዮርዳኖስ በረሃ ወደቁ። 40 ዓመት ሙሉ ዮርዳኖስ በረሃ ወደቁ። ከዳተኞቹ ሃይማኖተኞች ሆኑ። በየብስና በባህር ይቀራደዱ የነበሩት እነ ሙሴ ጸሊም እንዴት እንደሆኑ ይዋቸው። በርበራውያን ሲመጡት ስጠብቀው የነበረው ቀን እነሆ ደረሰ ብለው ተሰውለት። ይኸው እናንተ እንኳ ማንም ፈልጋችሁ ተሰበሰባችሁ። ጌጥ ነው። ጌጥማ ከዚህ በላይ ዛለላችሁ። ድምፅ ነው። ከዚህ የበለጠ ድምፃውያን ጨሰ፣ አዋራው ጨሰ የሚሉበት ቦታ አሉላችሁ። ከዳተኞቹን ሃይማኖተኞች፣ አመንዝሮቹን ንጹሖች፣ ኃጢአተኞቹን ንጹሐን አድርጎ ቀየራቸው። የሚያሳፍር ያሉትን የሚያስከብር አድርጎ ለወጠባቸው። እንዲጠላ ያሉትን እንዲወደድ አድርጎ ለወጠው። ይሄ ብቻ አይደለም። በማንኛውም የሞት አይነት ላይ ስልጣን እንዳላሳያቸው እነሱ መስቀልን የመጨረሻው ሞት አድርገው ነበር የመረጡት። ከዚህ ሞት ማን ማምለጥ ይችላል ብለው ነበር ያሰቡት። ግን እሱ ባወቀ ምንድን ነበር ያደረገው? በማንኛውም የሞት አይነት ላይ ስልጣን እንዳለው ሊያሳያቸው ሞቱን እሱ አይደለም የመረጠው፣ ለነሱ ምርጫ ነው የሰጣቸው። እሱ አስቦበት በዚህ ግደሉ የሚላቸው ኖሮ በመረጠው ሞት ሞታ አሁን ተነሳ ቢለን ምን ይደንቃል ሊሉን ነበረ። አስበውበት 2 ቀን መክረው በሶስተኛው ቀን ወስነው ያጸደቁት ለምን ይመስላችኋል? ምንም ጥርጥር እንዳይገባቸው በሞቱ ምክንያት ሰበብና ምክንያት እንዳያገኙ በማንኛውም የሞት አይነት ላይ ስልጣን እንዳለው ያሳየን ጌታችን እኮ ነው። ከኛ ጌታ ከመድኃኔዓለም በቀር እንዲህ ያደረገ ማን አለ?